ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የአፋር ክልል ስላቀረበው ቅሬታ፣ እርዳታ ወደ ክልሉ መጓጓዝ ስለመጀመሩ፣ ሀገሪቷ የህገ መንግስት ማሻሻያውን ውድቅ ስለማድረጓና ተጨማሪም ይዘናል። በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ እርዳታ አቅርቦት በየብስ መጓጓዝ መጀመሩ ተገለጸ። በአፋር በኩል ዋነኛው የእርዳታ አቅርቦት መስመር በሆነው የአብዓላ መንገድ እርዳታ የጫኑ 21 ከባድ ተሽከርካሪዎች በዓለም ምግብ ድርጅት አማካኝነት ወደ ትግራይ ክልል መጓጓዝ መጀመሩ ተገልጿል። ይህም በጦርነቱ ምክንያት ለወራት ተቋርጦ የነበረው በየብስ የእርዳታ አቅርቦትን ወደ ትግራይ የማድረስ ተግባር የመጀመሪያ እርምጃ ነው። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ እንዳመለከተው በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ አሁንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ ጥረት እየተደረገ መሆኑ ገልጿል። ባለፈው ሳምንት የኢትዮጵያ መንግስት በትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም መወሰኑን ማስታወቁ ይታወሳል። መንግስት እንዳለው ለዚህ ውሳኔው ምክንያቱ በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና እንግልትን ለመቀነስ ከተለመደው የተለየ እርምጃን መውሰድ አስፈላጊ ሆኖ በመገኘቱ ለሰብአዊነት ሲባል ችግር የማቆም ውሳኔው ከሐሙስ መጋቢት 15 2014 ዓ.ም ጀምሮ ተግባራዊ እንደሚደረግ ገልጾ ነበረ። መንግስት ይህ ውሳኔ የሚፈለገውን ውጤት እንዲያመጣ በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቋል። ይህንንም ተከትሎ የህወሓት አመራሮች በሰጡት ምላሽ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበሉ ገልጸው በክልሉ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታው የሚደርስ ከሆነ የትግራይ መንግስት ግጭት ለማቆም ቁርጠኛ መሆኑን አሳውቋል። ነገር ግን ህወሓት ሰኞ መጋቢት 19 ባወጣው መግለጫ ግጭት ቆሞ የሰብአዊ እርዳታ ለማቅረብ የተደረሰው ስምምነት ቀናት ቢያስቆጥርም ምንም አይነት የእርዳታ አቅርቦት ወደ ክልሉ እንዳልገባ አመልክቶ ነበር። የመንግስት ኮሙኒኬሽን አገልግሎት ማክሰኞ መጋቢት 20 እንዳለው ደግሞ የፌዴራሉ መንግስት ወደ ትግራይ በየብስ እርዳታ ለማቅረብ ጥረት ቢያደርግም ህወሓት ሊተባበር ባለመቻሉ የእርዳታ አቅርቦት ስራው እክል ገጥሞታል ብሏል። ለዚህም የእርዳታ አቅርቦት መተላለፊያ የሆነው የአብዓላ መንገድ በህወሓት ታጣቂዎች በመዘጋቱ የዓለም የምግብ ፕሮግራም እንዲያጓጉዟቸው የተዘጋጁት 43 የጭነት ተሽከርካሪዎች ወደ ትግራይ መግባት አለመቻላቸውን ገልጾ ነበር። ነገር ግን ግጭት የማቆም ውሳኔው ይፋ ከሆነበት ዕለት ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ እያጓጓዙ መሆናቸውን የመንግስት ኮሚኒኬሽን አመልክቷል። የተባበሩት መንግስታት ድርጅት እንደሚለው ወደ 10 ሚሊዮን የሚጠጋ ህዝብ በሰሜን ኢትዮጵያ የሰብአዊ እርዳታ የሚያስፈልገው ሲሆን ከዚህ ውስጥ ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ የሚገኙ መሆናቸውን ገልጿል። ጦርነቱ እስካሁን መቋጫ ስላላገኘ የተፈናቀሉትን ወደ ቀያቸው ለመመለስና እርዳታ ለማቅረብ አስቸጋሪ በመሆኑ በአስቸኳይ እርዳታ ማቅረብ ካልተቻለ በመቶ ሺዎች የሚቆጠሩ ሰዎች ህይወት አደጋ ላይ እንደሚወድቅ የእርዳታ ድርጅቶች ሲያስጠነቅቁ ቆይቷል። ህወሓት የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዳይገባ እገዳ ጥሏል በማለት ሲከስ፣ መንግስት ደግሞ በእርዳታ አቅርቦት መስመሮች ላይ ጥቃት በመክፈት የእርዳታ አቅርቦትን ያስተጓጎለው አማጺው ኃይል ነው ሲል መቆየቱ ይታወቃል። ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ህዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲል የአፋር ክልል ወቀሰ። የአፋር ህዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደ ኋላ አድርገን የትግራይን ህዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲል የአፋር ክልል በዓለም አቀፍ ለጋሾች ላይ ቅሬታውን አቅርቧል። የአፋር ጤና ቢሮ ኃላፊ ያሲን ሀቢብ እንደገለጹት በአፋር ክልል በርካታ ዜጎች በጦርነቱ ምክንያት ተፈናቅለው በየቦታው ነው ያሉት። የቢሮ ኃላፊው ከአልአይን አማርኛ ጋር ባደረጉት ቆይታ በጦርነት ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውን ተናግሯል። ይህ ባለበት ሁኔታ ዓለም አቀፍ ለጋሽ አካላት በአፋር አልፈው እርዳታ ለትግራይ ሕዝብ ማድረስ እንደሚፈልጉም የቢሮ ኃላፊ ገልጸዋል። የትግራይ ሕዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የገለጹት ኃላፊው አፋር ክልል ላይ በችግር ውስጥ የፈሰሰውን ሕዝብ ጥሎ ማለፍ ግን አስቸጋሪ እንደሆነ ተናግረዋል። አቶ ያሲን ሀቢብ የአፋር ሕዝብ እንደሌላው ጉልበትና የዓለም ሚዲያ እንደሌለው አንስተው እኛ ግን የምንችለውን ሁሉ እንሰራለን ሲሉ ተናግረዋል። ከጤናና ከሰብአዊነት አንጻር አፋር ክልል ላይ የፈሰሰውን ሕዝብ ጥሎ ማለፍ አስቸጋሪ እንደሆነም ኃላፊው ገልጸዋል። 1 ዓመት ከ7 ወር የሞላው በኢትዮጵያ የተቀሰቀሰው ግጭት በሰላም እንዲፈታ አሜሪካና የአፍሪካ ህብረት ጥረቶች እያደረጉ መሆናቸው ይታወቃል። በግጭቱ በትግራይ፣ በአፋርና በአማራ ክልሎች በሺዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ በሚሊዮኖች የሚቆጠሩ ሰዎች ደግሞ ከቀያቸው በመፈናቀል ኑሯቸው እንዲመሰቃቀል ሆኗል። ኤርትራ በኢትዮጵያ ጉዳይ አስፈጻሚ ሾመች። አቶ ቢኒያም በርሄ በኢትዮጵያ የኤርትራ ጉዳይ አስፈጻሚ ሆነው ተሹሟል። አቶ ቢኒያም የሹመት ደብዳቤያቸውን ትላንት ለውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀኔራል ደመቀ አጥናፉ ማስረከባቸውን በአዲስ አበባ ከሚገኘው የኤርትራ ኤምባሲ የተገኘው መረጃ ያሳያል። ሹመቱ አምባሳደር ሰመረ ርዕሶም የኢትዮጵያና ኤርትራ ግንኙነት ከተሻሻለ በኋላ በኢትዮጵያ የኤርትራ አምባሳደር ሆነው ለ3 ዓመት ካገለገሉና የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ነው። ኤርትራ ከአምባሳደር ይልቅ ለምን የጉዳይ አስፈጻሚ እንደመደበች ወይም ወደፊት አምባሳደር እንደምትልክ ግልጽ አለመደረጉን ኢትዮ ኒውስ ፍላሽ ዘግቧል። የኬንያ ከፍተኛ ፍርድ ቤት በፕሬዝዳንት ኡሁሩ ኬንያታ የቀረበለትን የህገ መንግስት ማሻሻያ ውድቅ አደረገ። ፍርድ ቤቱ የ11 ዓመት ዕድሜ ያለውን የሀገሪቱን ህገ መንግስት ለማሻሻል ድልድዩን እንገንባ በሚል ስም የቀረበለትን ሀሳብ ውድቅ አድርጓል። ሰባት ዳኞች የተሰየሙበት ፍርድ ቤቱ ፕሬዝዳንት ኡሁሩ ኬንያታ የጀመሩትን ህገ መንግስት የማሻሻል ሂደት ውድቅ በማድረግ ከአሁን ቀደም ያለፈውን ውሳኔ አጽንቷል። በችሎቱ ከተሰየሙት ከሰባቱ ዳኞች ሶስቱ ህገ መንግስት በማሻሻሉ ሀሳብ ኬንያታ ተነሳሽነቱን ወስደዋል በሚል ተከራክሯል። ሁለቱ ዳኞች አልወሰዱም በሚል ሲሞግቱ፣ ቀሪዎቹ ሁለቱ ደግሞ ድምፀ ተአቅቦን መርጠዋል። በጥቅሉ ከሰባቱ ዳኞች ስድስቱ ፕሬዝዳንቱ የህገ መንግስት ለውጥ ጥያቄውን ሊያንቀሳቅሱም ሆነ ሊመሩ አይችሉም ሲሉ ወስነዋል። Building Bridge Initiative በሚል የቀረበው የማሻሻያ ሀሳብ ኢመንግስታዊ ነው ሲሉም ነው ዳኞች ያስቀመጡት። ከፍተኛ ፍርድ ቤቱ ባሳለፍነው ግንቦትም ውጥኑን ውድቅ አድርጎ ነበረ። ፕሬዝዳንቱ በማን ፈቃድ የማይመለከታቸውን ሂደት እንደጀመሩ በመጠየቅም በህግ ሊጠየቁ እንደሚችሉ አሳስቦም ነበር በወቅቱ። ሆኖም ኬንያታ ከምርጫ በኋላ የሚያጋጥመውን ደም መፋሰስ ከማስቀረት ባሻገር አካታች የፖለቲካ አውድን ለመፍጠር ያስችላል በሚል ተከራክረዋል። ማሻሻያው አስፈጻሚው የህገ መንግስት አካል በአዲስ መልክ እንዲዋቀር የሚጠይቅ ነው። የሀገሪቱ ፓርላማ አባላት ወይም የፓርላማ ወንበር ቁጥር ከ290 ወደ 360 ከፍ እንዲልም ሀሳብ ያቀርባል። ነገር ግን ማሻሻያው በፕሬዝዳንቱ ለሚመራው የሀገሪቱ የአስፈጻሚ አካል የበለጠ ስልጣን የሚሰጥ ነው በሚል ተተችቷል። ኡሁሩ ራሳቸውን የበለጠ በስልጣን ኮርቻ ላይ ለማደላደል ያደረጉት ነው በሚል በምክትላቸው በዊሊያም ሩቶ ሳይቀር ተተችቷል። ሩቶ በ2017ቱ የኬንያ ምርጫ ነበር በራሳቸው በኡሁሩ ኬንያታ አቅራቢነት ምክትል ፕሬዝዳንት ሆነው የተሾሙት። ነገር ግን ይህ በሆነ በአመቱ ኬንያ ከቀዳሚ የፖለቲካ ተቀናቃኛቸው ከ77 ዓመቱ አዛውንት ራይላ ኦዲንጋ ጋር አዲስ የአጋርነት ስምምነት ፈጽሟልም። የሀገሪቱን የህገ መንግስት የማሻሻል ሂደቱ ከዛን ወዲህ የተጀመረ ነው። ስምምነቱና የማሻሻያው ሂደት መጀመር ራይላ በፕሬዝዳንትነት የሚመረጡ ከሆነ በስምምነቱ መሰረት ኡሁሩ የጠቅላይ ሚኒስትርነቱን ቦታ ለመያዝ እንዳሰቡ የሚያሳይ ነው የሚሉ ጭምጭምታዎችም ነበሩ። ፈረንሳይ የዩክሬን ጦርነት መተንበይ አልቻሉም ያለቻቸውን የሀገሪቱ ወታደራዊ ስለላ ኃላፊ ጄኔራል ኤሪክ ቪዳውድን አባረረች። ጄኔራሉ ኃላፊነቱን ከተረከቡ 7 ወራት ቢሆናቸውም ሁነቶችን ተንትነው የማቅረብ ችሎታቸውና ነገሮችን የመረዳት አቅማቸው አናሳ መሆኑ ከኃላፊነታቸው ለመነሳት ምክንያት እንደሆነ ይነገራል። በሩሲያ በኩል ይደረግ የነበረውን ወታደራዊ እንቅስቃሴ በቅርበት በመከታተልና ሊደረግ የሚገባውን ዝግጅት በተመለከተ ተንትኖ የማቅረብ ኃላፊነት የወታደራዊ ስለላ ኃላፊው ጄኔራል ኤሪክ ዳውድን እንደነበርም ነው እየተገለጸ ያለው። በዚህም የፈረንሳዩ ጦር ኃይሎች መሪ ጄኔራል ቲየሪ ቡርክርድ ኃላፊነታቸውን አልተወጡም ባሏቸውና የወታደራዊ ስለላ ኃላፊ በሆኑ ጄኔራል ኤሪክ ቪዳውድ ላይ እርምጃ እንዲወስዱ መገደዳቸውን የፈረንሳዊው የዜና ወኪል ኤኤፍቲ ዘግቧል። ጄኔራል ቲየሪ ቡርካርድ የሀገራቸውን የስለላ መዋቅር እንቅስቃሴ የአሜሪካና የእንግሊዝ ያክል እንዳልሆነ ያላቸውን ስጋት ባለፈው ወርሃ መጋቢት ገልጸው ነበረ። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከመጀመሯ በፊት ፕሬዚዳንት ኢማኑኤል ማክሮን ከፑቲን ጋር ይገናኙ የነበረ ቢሆኑም በፈረንሳይ በኩል ሁኔታውን ከመረዳትና ከመተንተን አንጻር ትልቅና አሳፋሪ ክስተት ተሰርቷል ሲሉም አክለዋል። ጄኔራሉ ፈረንሳይ ላጋጠመው ውድቀት በወታደራዊ ስለላ ኃላፊው ላይ እርምጃ ብትወስድም የስለላ ባለሙያው ፕሮፌሰር አሌክሳንደር ፓፓ ኢማኑኤል ግን ለውድቀቱ ወታደራዊ መዋቅሩ ላይ ብቻ ማነጣጠር ተገቢ አይደለም ሲሉ ተደምጧል። ያም ሆነ ይህ ቀደም ባሉ ጊዜያት የፈረንሳይ የልዩ ኃይል አዛዥ በመሆን ያገለገሉና የአሁኑ የወታደራዊ ስለላ ኃላፊው ጀኔራል ቪዳውድ በሌሎች ምክንያቶችም ከፍተኛ ትችት እያስተናገዱ ያለ ይመስላል። የውትድርና መረጃን በኃላፊነት ከያዙ ከሳምንታት በኋላ አውስትራሊያ ከአሜሪካና እንግሊዝ ጋር የጸጥታ ስምምነት ለማድረግ ከፈረንሳይ ጋር የነበራትን ባለብዙ ቢሊዮን ዶላር የባህር ሰርጓጅ መርከቦችን ውል ስትሰርዝ የእሳቸው ድክመት እንደነበረበት ይነሳል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።